ጤና ይስጥልኝ ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ምንድን ነው? እዚህ ጋር ሮብ አለኝ፣ እዚህ ጋር ደግሞ ዘይት ዘይቶን አለኝ፣ እዚህ ጋር ዘይት ዘይቶን አለኝ ማለት ነው። እና እነዚህን ነገሮች ለጸጉሬ እንዴት አድርጌ እንደማሳያችሁ ነው የመጣሁት ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን በመጫን ሁልጊዜ የምሰራቸው ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲደርሷችሁ ይሆናል ማለት ነው ውዶችዬ። እንግዲህ ብዙ treatment ኦችን ሰርቻለሁ፣ ለጸጉራችን የሚሆኑ ብዙ ነገሮችን ሰርቻለሁ ማለት ነው። ዛሬ ደግሞ የማሳያችሁ ሮብ እና ሮብ ይባላል በአረበኛ ማለት ነው። በእኛ ደግሞ እርጎ መሰለኝ የሚባለው እና ይሄንን እና ዘይት ዘይቶን እዚህ ጋር አለኝ። ይሄንን በአንድ አርጌ አቀላቅዬ ለጸጉራችን ቆንጆ የሆነ treatment አዘጋጃለሁ ማለት ነው። አብራችሁኝ እስከ መጨረሻው ተከታተሉ። እንግዲህ ብዙዎቻችሁ ታውቃላችሁ የሮብ ለጸጉራችን ምን ያክል ቆንጆ እንደሆነ ማለት ነው። ማለት አናታችን እንዴት ቅዝቅዝ እንደሚያደርገው ልክ የቅቤ ያክል ነው ማለት ነው የሚሰማን ማለት ነው። በዛውም ደግሞ አናታችሁ ራስ ይላል ማለት ነው፣ ቅዝቅዝ ይለዋል እላችኋለሁኝ። ቅቤ የማታገኙ ልጆች ሮብ መቀባት ይኖርባችኋል ማለት ነው። እና ውዶቼ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ከዚህ ቀደም አሳይቻለሁኝ፣ ብዙ ነገሮች አሳይቻለሁ። ይሄንንም ሰርቻለሁኝ። ግን ከዚህ ቀደም የሰራሁት ምንድን ነው ከእንቁላል ጋር እና ከክሬም ጋር ከዘይት ዘይቶን ጋር አርጌ ነው ያዘጋጀሁት ማለት ነው። ያንንም አይታችሁታል። ዛሬ ደግሞ የማሳያችሁ ሮቡንና ዘይት ዘይቶንን ወይንም ደግሞ የወይራ ዘይት ማለት ነው። ዘይት ዘይቶን ማለት በአረበኛ ነው፣ የወይራ ዘይት በሀገራችን። እሱን በአንድ አርጌ ቀላቅዬ አሳያችኋለሁኝ ማለት ነው ውዶቼ። ከመጀመሪያው እስከ መጨረሻው አብራችሁ የተከታተሉ። እንዲሁም like እያደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ እላችኋለሁ ውዶቼ። አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ያው comment ኣችሁን የእያንዳንዳችሁን comment ስለምከታተል እመልስላችኋለሁኝ ማለት ነው። አሁን እንግዲህ ወደ ስራችን እንሄድና ላሳያችሁ ማለት ነው ውዶችዬ። እዚች ጋር ሳህን አለችኝ። ዘይት ዘይቶኔን ጨምራለሁኝ ማለት ነው ውዶቼ። ዘይት ዘይቶን የሚታያችሁ ከሆነ ዘይት ዘይቶን እናንተ የምትፈልጉትን ያክል ማድረግ ትችላላችሁ ማለት ነው። ያው ፀጉራችሁ ብዛት ከሆነ ብዙ ማድረግ ትችላላችሁ። ሮብም ደግሞ የሚበቃችሁን ያክል እናንተ ታውቃላችሁ ማለት ነው። ለእኔ አሁን አንድ ሮብ ይበቃኛል ማለት ነው። አንድ ሮብ ይበቃኛል ማለት ነው። ያን ያክል ብዙም ስላላደለ ፀጉሬ ማለት ነው። እና አንድ ሮብ ትጨምራላችሁ ማለት ነው። ውሃ አለው። ውሃውን ትደፍታላችሁ። ውሃው ስለማያስፈልግ ራሱ ውሃ ስለሚያወጣ በግንባራችሁ ላይ እየፈሰሰ ስለሚያስቸግራችሁ ውሃ እየጠለለ ስለሚወርድ የሮቡን ውሃ መድፋት ይኖርባችኋል ማለት ነው። እና በደንብ አድርጌ ደፍቼዋለሁኝ። አሁን ሮቤን እጨምራለሁኝ ማለት ነው። እናንተ የምትፈልጉትን ያክል መጨመር ትችላላችሁ። እኔ ግን አንዱን ካምል ነው የማደርገው ማለት ነው። ከቻላችሁ ሽታው አይረብሸኝም ካላችሁ እንትን ጋር ጨምራችሁ ብትቀቡት በጣም መልካም ነው፣ እንቁላል ጋር ማለት ነው። ያው ሽታው እንዳይረብሻችሁ ከፈለጋችሁ እንቁላል ጋር አድርጋችሁ ብትጠቀሙ በጣም አሪፍ ነው ማለት ነው። እና እኔ ግን እንቁላል አላረግበትም የዛሬውን። የበቀደሙ ታስታውሱ እንደሆነ እንቁላል ጨምሬ ነው ይህንትን ያልኩት ማለት ነው። ወይ ዘይት ዘይቱን ትንሽ በዛ አለብኝ። ለእናንተ ለማሳየት ምንም አልተመቸኝም ማለት ነው። ምክንያቱም ካሜራውን አስቀምጬ ስለሆነ እየሰራሁኝ ያለሁት። እስኪ መጨረሻ ላይ ያሳያችኋለሁ ላደባልቀውና ማለት ነው። በጣም ቆንጆ ነው። እንዴት ጠጉራችሁ እንደሚያምርበት፣ እንዴት እንደሚለሰልስ፣ አናታችሁ ራሱ እንዴት እንደሚርስ ልነግራችሁ አልችልም ማለት ነው። ቅቤ መጠቀም የምትችሉ ልጆች ቅቤ ድሮ እናቶቻችሁ ጋር እንደነበራችሁ ቅቤ የምትጠቀሙ ልጆች እንደዛ በሉት። ዘይት ዘይቱን ልቀንሰው መሰለኝ ትንሽ በርከት ብሎብኛል። ያው በግንባሬ ላይ እየፈሰሰ ስለሚያስቸግረኝ ነው እንጂ ችግር የለውም ቢበዛ፣ ግን በግንባራችሁ ላይ ይፈሳል።
ሳህናይቱ ስለነሰችኝ ለማደባለቅ ትንሽ ሰዓት ወሰደብኝ። በደንብ አድርጋችሁ ታቀላቅሉትና በጣም ይቅርታ አሰስያ ስላለብኝ ትንሽ ስለሚረብሸኝ ነው የኔ ውዶች። አያችሁት? ይኸው እንግዲህ በዚህ መልኩ አደባልቄዋለሁ ማለት ነው። ቆይ እስኪ ቀረብ አድርጌ ላሳያችሁ ካሜራውን ማለት ነው። የሚታያችሁ ከሆነ አያችሁት፣ እንደዚህ ሆኗል ማለት ነው። እንዴት አባቴ ለመያዝ እራሱ አልተመቸኝም። ይኸው እንደምታዩት እንደዚህ ሆኗል። አሁን ይሄንን አሁን ትቀቡና ለስንት ሰዓት ያክል ታቆዩታላችሁ መሰላችሁ? ለ2 ሰዓት ያክል። በደንብ ዘይቱን እስከሚጠፋ ድረስ ማለት ነው። ከሮቡ ጋር እስከሚዋሃድ ድረስ ማደባለቅ ይኖርባችኋል። በስማም እንዴት አባቱ እንደሚያምር! ቆይ ላሳያችሁ። አያችሁት? አያስታውቅም። ሳ ደግሞ ካሜራ አያችሁት እንዴት እንደተደባለቀ? ዘይቱን እስከሚጠፋ ድረስ አደባልቀዋለሁ ማለት ነው። አሁን ይሄንን ለ2 ሰዓት ያክል ተቀብቼ አቆየዋለሁ ማለት ነው። ለ2 ሰዓት ያክል ተቀብቼ አቆየዋለሁ ማለት ነው። አሁን ምሳ ልሰራ ስለሆነ ምሳ ሰርቼ እስከማበቃ ድረስ ተቀብቼ አስቀምጠዋለሁ። ከዛ በኋላ ታጠበዋለሁ ማለት ነው። እናንተም ለ2 ሰዓት ያክል፣ ለ1 ሰዓት ያክል ተቀብታችሁ ታቆዩና ታጠቡታላችሁ ማለት ነው። እንግዲህ እንዴት አድርጌ ጨርሻለሁ ማለት ነው። ያው ስቀባ ያን ያክል ማሳየት አይጠበቅብኝም። መቀባት ማንም የሚጠፋው ነገር የለም። ያው እንደ ማንኛውም ቅባት እንደምትቀቡት በደንብ አድርጋችሁ ውስጥ ውስጡን በደንብ አድርጋችሁ ትቀቡታላችሁ ማለት ነው። ሁሉንም ቦታ እያደረሳችሁ ትቀቡትና ለ2 ሰዓት አስቀምጣችሁ ትታጠቡታላችሁ ማለት ነው የኔ ውዶች። እና ይሄንን ይመስላል የዛሬው ቪዲዮ፣ ይሄንን ነው ያዘጋጀሁት ማለት ነው ውዶቼ። እናንተም አዘጋጅታችሁ ተጠቀሙ። እንግዲህ ያው ልቀባው ነው ማለት ነው። የሚቀባው ከካሜራ ጀርባ ነው። ተቀብቼ ታጠባለሁ ማለት ነው ውዶቼ። እንደዚህ እያደረጋችሁ ቢያንስ በወር አንድ ጊዜ፣ እንደው የማይመቻችሁ ከሆነ በወር አንድ ጊዜ፣ በወር ሁለት ጊዜ ብትጠቀሙት አሪፍ ነው። ምክንያቱም ይሄ ሽታ የለውም፣ ያን ያክል ሙቀት ስለሆነ ትንሽ በዚህ በዚህ አካባቢ እየወረደ ያስቸግራችሁ እንደሆን እንጂ በሳምንት አንድ ጊዜ ወይንም ደግሞ በ15 ቀን አንድ ጊዜ ብትጠቀሙት ሽታ የለውም፣ ምንም የሚሸት ነገር የለውም። በጣም አሪፍ ነው። ጠጉራችሁም ልስላሴ ያመጣል። ከውስጥ እየተነቃቀለ የሚወጣ ያቆማል። እና እንዴት አድርጋችሁ ተጠቀሙ እላችኋለሁ የኔ ውዶች። የዛሬው ቪዲዮአችን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። Like ማድረጋችሁን እንዳትረሱ። Bye bye።